የራሳቸውን ጥቅም ብቻ እያስከበሩ ብዙ እህቶችን ወንድሞችን ችላ የሚሉ ሰዎች አሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሰላም ጤናውን ለእናንተ ተመኘሁ። እንደተለመደው ዛሬም በአዲስ ርዕስ በአዲስ ቪዲዮ መጥቻለሁ። ከዛ በመጀመሪያ ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ተቀላቀሉኝ። ዛሬ እንግዲህ እንደተለመደው አንድን ሰው ሁለትን ሰው አይደለም ብዙ እህት ወንድሞቼ social media ላይ የታዘብኩትን ነገር የራሴን የግል አስተያየቴንና ምስጋናም ሆነ ነቀፌታ ለመናገር ነው የመጣሁት። እስከ መጨረሻው ድረስ አዩት። ይህን ቪዲዮ ከወደዳችሁት comment ላይ ሀሳባችሁን ብታሳውቁኝ መልካም ነው። ሰው መጥፎ ነገር ሲያደርግ ብቻ ሳይሆን ጥሩም ሲያደርግ ማመስገን ይልመድብን ብያችሁ ነበር ከዚህ በፊትም። እሱን ለማድረግ ነው የመጣሁትኝ። ይሄ ምንድነው? በ social media ብዙ ሙስሊም እህቶችን ወንድሞችን አውቃለሁኝ። ብዙዎቹ አንደበታቸውና ተግባራቸው በጣም ይለያያል። በህይወቴ እኔ ደግሞ ማስመሰል የሚባል ነገር አልወድም። ያየሁትን ነገር ተናግሬ የተመለከትኩትን ነገር ከመናገርም ወደኋላ አልልም። ስለዚህ በጣም ብዙ ነገሮችን ታዝቤያለሁኝ። ስራዬ መታዘብ ነው መሰለኝ ሳስበው በጣም ብዙ ነገሮችን ታዝቤያለሁ። ስለነዛ ነገሮችን መናገር የምፈልጋቸውም ማመስገን የምፈልጋቸው አካላቶችም አሉ። እስከ መጨረሻው ድረስ አብራችሁን ቆዩ። ከወደዳችሁት ግን comment ላይ ሀሳባችሁን ብታሳውቁኝ more በጣም ደስ ይለኛል። እሱ ምንድነው? በ social media ብዙ የእንትኖች አሉ፣ የእስልምናም ሆነ በማንኛውም እምነት ላይ የሚከታተሉ ሚዲያዎች አሉ። ነገር ግን እነዛ ሚዲያዎችን ማን ነው እየደገፋቸው ከጎናቸው እያለ ያለው የሚለውን አብረን እናያለን። እሱ ምንድነው? አንደኛ ለኔ አፊያ ወይም ደግሞ ፋሲካ ቲዩብን በቅርብ የምናውቃት በቅርብ ነው ሙስሊም የሆነችው እንደምናውቀው። ነገር ግን ከኛ ከድሮዎቹ ሙስሊሞች ይልቅ በቅርብ ቀን ሰልማ ብዙ ነገሮችን እያደረገች ትገኛለች። እኔ አፉን ቃል የለኝም፣ እውነት ለመናገር ወላሂ ላመሰግንሽ ቃል የለኝም። ይህን ቪዲዮ ልሰራበት የተነሳሳሁትኝ አጋጣሚ ቀን ላይ የሆነ ቪዲዮ ሰርታ ነበር live ገብታ ማለት ነውና አላይ አልነበርኩም፣ ግን ስወጣ ሶስት ወንድሞቻችንን በ social media ለኢስላማዊ ሚዲያዎች ያላቸው ወንድሞችን ለጥፋ ውስጥ ገብቼ በጣም ነው ወላሂ ልቤን የተሰማኝና በቃ ያኔ ነው በቃ ብድግ ብዬ ቪዲዮን ለመስራት የተነሳሳሁት ማለት ነው። ሁሌም አስበዋለሁኝ፣ ግን more በቃ ድፍረት ነበረ ያጣሁት። ዛሬ ላመሰግንሽ መጥቻለሁ አፉ። እኔ ቃል የለኝም። በጣም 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 ትልቅ ጭንቅላትና በጣም የምትከበሪ ልጅ ነሽ። አላህ ይጨምርልሽ። ከኛ አሁን በቅርብ ጊዜ እስልምና እምነትን ተቀብለሽ ነገር ግን ሙስሊም ወንድሞቻችንን በጥያቄ መልክም እያቀረብሽ ሁለተኛ ደግሞ የሰው እንትናቸውንም ቻናላቸውን እያስተዋወቅሽላቸው ትገኛለሽ። እንደምታውቁት የራሷ ያልተኖረ ልጅነት የሚል የፌስቡክ page አላት። እዛም ብትሄዱ አብዛኛው የምትለቃቸው ነገሮች ራሴን እንድጠይቅና ራሴን እንድታዘብ ነው ያደረጉኝ ማለት ነው። እና አፉ በዚሁ ቀጥይበት፣ አላህ ይጨምርልሽ። በእርግጥም ዱንያ ነች። ዱንያ ላይ ብዙ ፈተናዎች አሉ። አላህ ከታጋሾች ጋር አድርጎሽ ትዕግስተኛ ሆነሽ ትልቅ ደረጃ ደርሰሽ ማየት ነው የምፈልገው። ወላሂ ቃል የለኝም። በቃ ለኢስላም ሚዲያዎች የምታደርጊያቸው እያንዳንዱ ነገሮች እንድወድሽ እንዳከብረሽ በጣም በቃ እኔ እንጃ ቃል የለኝም። በጣም ነው የምወደሽ፣ በጣም ነው የማከብረሽ። መልካም ሰው ነሽ። እየረዳሻቸው ነው፣ እያስተዋወቅሽላቸው ነው። በዚሁ ቀጥይ ነው ማለት የምፈልገው። ሚሊያን ሰው ቢሰድብሽም የተወሰነው ነው ሊጠላሽና ሊሰድብሽ የሚችለው። እነሱም የተሳሳተ መንገድ ላይ ያሉት ናቸውና በዚህ አጋጣሚ ላመሰግንሽ እወዳለሁኝ። በጣም ትልቅና ለእኔ ጀግና ሴት ነሽ። አላህ ያጠንክርሽ። እወድሻለሁ። የአኺራ እህቴ ነሽ። በእርግጥም እንደዚህ ወጥቼ ከምነግርሽ ቪዲዮ ከምሰራ በውስጥ ብነግርሽ በጣም ደስ ይለኛል። እንደሚታወቀው ግን የሚዲያ ሰዎች ስልክ ስትባሉ ደስ አይላችሁም። More በውስጥ እንዲያወሯችሁ አትፈልጉም። ብንጽፍላችሁም አብዛኞቻችሁ ስለማትመልሱ እኔ ደግሞ ስጽፍ ለማንኛውም ሰው ጽፌ ካልመለሱልኝ ውስጤን ስለሚከፋኝ እንደዚህ ባመሰግንሽ ይሻላል። More ደግሞ እንደዚህ ማመስገን ይልመድብን ብዬ ስለማስብ ነው። አፉዬ እያደረገች ያለችው እንደምታውቁት በቅርብ ሰለምቴ ሆና በቅርቡ ሰልማ እኛ አድርገነው የማናውቀው የእስልምና እምነት ላይ ያሉ ወንድሞቻችንን እያበረታታች እያጠነከረች የምትገኝ ናት። ሁላችሁም ገብታችሁ ተከታተሏት ነው ማለት የምፈልገው።
ባንቺ የተነሳ እኔ ብዙ ሰዎችን subscribe አድርጌ ወደ እነሱ ተቀላቅዬ የማላቃቸው ነገሮች እንዳውቅ ረድተሽኛል። በዚህ አጋጣሚ ማለት ነው ወደ ኋላ ላይ እመጣበታለሁ። በጣም ነው የማመሰግንሽ። ቆይልኝ፣ ኑሪልኝ፣ እወድሻለሁኝ ማለት ፈልጋለሁ። ሁለተኛም ደግሞ አሁንም ሴት እህቴ ነች፣ ሰለምቴዋ ሰሉ ቲዩብ፣ ሰሉ ቲዩብንም የምታውቋት ልታውቋት ትችላላችሁ። ሰሉዬ ቃል የለኝም። አንቺም ትንሽ ቆየት ያልሽ ሰለምቴ እህታችን ነሽ። አንቺም ደግሞ ቃልሽን አክብረሽ ሁሌም እንዳልሽው ሁሌም ስትያይሽ ነበረ። እኔ የሙስሊም ሚዲያዎችን በተቻለኝ አቅም እንዲወጡ መተባበር ነው የምፈልገው እያልሽ ብዙ ነገር ታደርጊያለሽ። የእስልምና ሚዲያዎች እንዲስፋፉ share እያደረግሽ ሁሌ የምታስተላልፊያቸው እያንዳንዱ መልእክቶች ከሰለምቴ የሚጠበቁ አይደሉም። በጣም ጀግና ሴት ነሽ። አንቺንም በጣም ነው የምወድሽ፣ በጣም ነው የምከታተልሽ። እያንዳንዱ የምትለቂያቸው ቪዲዮዎች አንቺና የምትለቂያቸው እያንዳንዱ share የምታደርጊያቸውን ገብቼ subscribe አድርጌ አይቼ ነው የምወጣው። ምክንያቱም የምትለቂያቸው ቪዲዮዎች ለእኛ ለዲናችን በጣም ጠቃሚ የሚባሉ ናቸው። በዚህ አጋጣሚ አንቺንም እጅግ ላመሰግንሽና እወድሻለሁ፣ ላመሰግንሽም ነው። ምክንያቱም ሰለምቴ እህቶቻችን ከኛ በጣም ርቀው ሄደዋል። እኛ ሴት ነን ብዬ ራሴ እንድጠይቅ ነው ያደረግሽኝ። በእርግጥም እኛ የተሳሳትን ቦታ ላይ ነው ያለነው ሁላችንም። ግን ከዚህ በኋላ አላህ አግዞን እኛም ወደ ቀጥተኛው መንገድ እንደምንገባ እምነት አለኝ፣ ተስፋ አለኝ። ሁለተኛ ነገር ስም አልጠራም፣ ነገር ግን በዲናቸው ወደ ዲናቸው ለማቀላቀል እናንተን more ላመሰግን ሰሉና ፋሲካን ላመሰግን የወደድኩበት የራሴ ምክንያት አለኝ። ምክንያቱም ብዙ ለእስልምናችን ብዙ እንከፍላለን ብለው social media ላይ የወጡ ብዙ እህቶች አሉ። ነገር ግን እነሱ እና እናንተን ሳወዳድራችሁ በጣም ትቃረናላችሁ። እናንተ እውነት እየሰራችሁበት ነው፣ እነሱ ግን ወሬ ነው እንጂ አንድም ተግባር ላይ ሲያውሉት አላየሁኝም። እኔ ማስመሰል አልወድም ብያችኋለሁ። በተፈጥሮዬ ማስመሰል አልወድም። አብዛኞቹ እስልምናን cover እያደረጉና እንትን እያሉ እያንዳንዱ እኛ የምንሰራቸውን ፖለቲካም የሆነ ሰው እንደዚህ ሆነ፣ የሆነ ሰው ሊያገባ ነው ሲባል ያንን እኛ የምንሰራቸውን ተራ ወሬዎችና ፖለቲካ ነክ ነገሮችን ነው የሚሰሩት እንጂ እውነትም እስልምናችን ላይ ሰርተናል ወይ ብላችሁ እከሌ እከሌ ያልላችሁም ብትሰሩ more ደስ ይለኛል። አብዛኞቻችሁ አንደበታችሁን አሳምራችሁ subscribe መሰብሰብ ነው እንጂ የምትፈልጉት እውነት የተሸፈናችሁነትን ነገር ትተገብሩትባታላችሁ ወይ? እነሱን ለራሳችሁ ነው የምጠይቀው። ሁላችሁም ተሸፋኝ ሆናችሁ የምትሰሩ እህቶቼ ነው። እከሌ እከሌ ማለት አልፈልግም። ነገር ግን እናንተን ልጆች ተጠንቀቁ ነው ማለት የምፈልገው። ምክንያቱም በአንደበታችሁና ተግባራችሁ በጣም ይለያያል። የምትሰሯቸው ተግባራችሁ፣ ወሬያችሁ ሁሉም ተቃራኒ ነው። ለእኔ ጀግና ሰሉና አፊያ ናችሁ የእውነት ማለት ነው። ምክንያቱም በተግባር ላይ ያየሁት እናንተን ነው። እነሱ ግን ወሬና ሌላ ነገር ነው። እኔ በቃ ማለት የምፈልገው ነገር ይሄንን ነው። እባካችሁ በተቻላችሁ አቅም እስልምናን cover እያደረጋችሁ መነገጃ አታድርጉ። ለመስጂድ መስሪያ፣ ለታመሙ መርዳት እንፈልጋለን እንደዚህ እያላችሁ የምታደርጉት ነገር ግን ከኛ እንደኛ እኛ እንደምንሰራው ወሬ እንጂ ሌላ ተግባር የሌለው ነገር ነው። ብትጠነቀቁ መልካም ነው ብዬ አስባለሁ። አታስመስሉ። በቃ እራሳችሁን ሆናችሁ ቅረቡ። እናንተ እንደዛ ማለት ፈልጋለሁኝ። ከነሰሉና ከነ ፋሲካ ከነ አፊያ ከነሱ እውቀት ተማሩ። በቃ ከነሱ ተግባርን ተማሩ። እንዳወሩት እነሱ እየተገበሩት የሚገኙ እህቶች ናቸው። ሶስተኛ ማመስገን የምፈልገው በቅርብ ነው መከታተል የጀመርኩት። በእውነት ነው የምነግራችሁ። ስተኛ የእሱን ሶስትና ሁለት ቪዲዮ ልክ ሰው ልጅ prank ሲያይ ነው አይደል suspense ሆኖ ወይም ደግሞ ጥያቄና መልስ ሲያይ ነው suspense ሆኖ የሚያየው አይደል? እኔ ግን የእሱን ሶስትና አራት ቪዲዮ ሳላይ አልተኛም። በቅርብ ነው subscribe ያደረኩት፣ በቅርብ ነው መከታተል የጀመርኩት። እሱንም ያገኘሁትኝ አፊያ ወይም ፋሲካ ቲዩብ ሸርታው ነው። በዚህ አጋጣሚ አፉ፣ በዚህ አጋጣሚ አንቺን እሱን እንዳገኘው ረድተሽኛል። እሱ ማን ነው? ሀላል ሚዲያ። በጣም በጣም ቃል የለኝም የእውነት ስላንተ ለማውራት። ሀላል ሚዲያ ወይንም ሰላህዲን ባልሳሳት ሰላህዲን ነው ስሙ። እውነቴን ነው። በቃ ቃሎቹ እያንዳንዱ ጠብ የሚል አማርኛ የለውም። በጣም ጠንካራ፣ በጣም ጀግና ሰው ነክ። ላመሰግንህም እወዳለሁኝ። እኔ እንጃ፣ ምክንያቱም እያንዳንዱ የምትለቃቸው ቪዲዮዎች በጉጉት ነው የማያቸው። በቃ ያለፉኝን ሁላ ሶስት አራት ቪዲዮዎችን ያንተን ቪዲዮ ሳላይ አልተኛም። አንተን ያገኘሁት አፉ share አድርጋክ ነው። ስላወቅኩህን አንተን መከታተል ከጀመርኩ ብዙም ማላቃቸውን ነገሮች ቆም ብዬ እንዳስብ ረድቶኛልና ሙስሊም እህት ወንድሞቼ የምመክራችሁ ነገር እነ ሀላል ሚዲያን subscribe አድርጋችሁ ተከታተሏቸው። ወላሂ የሚለቃቸው እያንዳንዱ ቪዲዮዎች እየሳቃችሁ ትልቅ ቁም ነገርን ትቀስሙበታላችሁ። ሀላል ሚዲያ፣ ሀላል ሚዲያ ሰላህዲን ይባላል። በጣም ጨዋ ስርዓት ያለው በጣም ደስ የሚልና የሚለቃቸው ቪዲዮዎች ለእኔ አንደኛ ናቸው። አንደኛ ማለት ነው። ቪዲዮ አጠር ያለ ሆኖ በዛች አጭር ነገር ውስጥ ሚሊዮን እውቀቶችን ታገኙበታላችሁ። ሰላህዲን በጣም ጎበዝ ነህ፣ አላህ ያጠንክርህ። Share እያደረግክ ታበረታታናለህ፣ እኛንም ጭምር እንኳን የኢስላም ሚዲያዎችንም ብቻ ሳይሆን እኛንም ጭምር share እያደረግክ የምታበረታታ ወንድማችን ነህ። አላህ ከጎንህ ይሁን። በዚህ አጋጣሚ በጣም ነው ማከብርህ። በርታ ማለት ነው የምፈልገው። እና አሁን subscribe አድርጉት፣ ገብታችሁ ተከታተሉት። ሁላቸውንም የጠራኋቸውን እያንዳንዱን link ኣቸውን አስቀምጣለሁኝ። ተከታተሏቸው ነው ማለት የምፈልገው። እውነት ለእነሱ ያለኝ ክብር ቃል የለኝም ለመግለጽ። አፉዬ በዚህ አጋጣሚ በድጋሚ አመሰግናለሁ። እሱን እንዲከታተል አንቺ ነሽ share አድርገሽ ያገኘሁት እና ማመስገን እፈልጋለሁኝ። አራተኛ ደረጃ ላይ እንግዲህ ዛሬ ቪዲዮ ሊረዝም ይችላል፣ ግን በቃ ለጥሩ ነገር ነው ብዬ ስላሰብኩኝ ውስጤ በጣም ደስ ስላለኝ ማመስገን አለብኝ ብዬ ስላሰብኩ ነው። አራተኛ አብዲ ወይንም ደግሞ የምታውቁት ደረሴ በሚለው ቅጽል ስሙ ነው። አብዲ ደረሴ በጣም የምወደው በጣም የማከብረው ዩቲዩብ ከመጀመሩ በፊት ነው የማውቀው። ይሄን ዩቲዩብ ከመጀመሩ በጣም ቅን ልብ ያለው ምርጥ ሰው ነው። በጣም ነው የምወድህ የማከብረህ። የሙስሊም ሚዲያዎችን share በማድረግ እህት ወንድሞችን በኢስላም ወደ ኢስላም ሲመጡ ከጎናቸው በመሆን ብዙ የምታበረታታ ጀግና ሰው ነህ። መልካም ልብ አለ። በርታ፣ ጠንክር። የኢስላም ሚዲያዎችን አሁንም ከጎናቸው ሆነክ አበረታታቸው ነው ማለት የምፈልገው። ምክንያቱም እያበረታታህና share እያደረክላቸው እያስተዋወቅካቸው ትገኛለህ። አላህ ይጠብቅህ ባለህበት ቦታ ሁላችሁንም አላህ ይጠብቃችሁ። እናንተ የላኢላሃ ኢለላህ እህት ወንድሞቼ ናችሁና አላህ ይጠብቃችሁ። እሱንም ላመሰግነው እወዳለሁ። በጣም ጥሩ እያሳቀ እያጫወተ በጣም ብዙ ቁም ነገር አዘል ነገሮችን ትምህርቶችን እንወስዳለን። እሱ በሚናገራቸው ነገሮች ውስጥ መሳቃችሁን ሳይሆን በዛ ሳቅ ውስጥ ትልቅ ትምህርትን ትማሩበታላችሁ። እያንዳንዱን እከታተላለሁ በደንብ ማለት ነው። Comment አልጽፍም፣ ግን በጣም ነው የምከታተላችሁ። ሱስ ሆኖብኝ ማለት ነው። አላህ ባለህበት ይጠብቅህ። በርታ፣ ጠንክር። ከዚህም በላይ ብዙ ነገር እንጠብቃለን ካንተ። በቃ ምንም ቃል የለኝም። አላህ ይጠብቃችሁ ሁላችሁንም። አሁንም ቢሆን በዚሁ ስራችሁ ቀጥሉ፣ በርቱ፣ አበረታቷቸው። የኢስላም ሚዲያዎችን ብዙ ተመልካች የላቸውም እና አበረታቷቸው ማለት ፈልጋለሁኝ። በመቀጠል ደግሞ ማመስገንም የምፈልገው አንድ አካል አለ። እሱም ሙስጠፋ። ሙስጠፋ ያው እንደምታውቁት የደረሴ ጓደኛ ነው። ሙስጤን የምወደውም የማከብረውም ጥሩ ወንድሜ ነው። ብዙም አልቀራረበውም፣ ብዙም አላውቀውም። የማውቀው በፊት ቤቴ ሲመጣና አሁን ደግሞ ጁምአ ላይ ተኝቼም ከሆነ እንኳን በቃ የሆነ በእንቅልፍ ልቤ እንደምንም ተነስቼ የእሱን ቁርአን ሳልከታተል መተኛት አልፈልግም። ጁምአ ጁምአ ሁላችሁም ኸይር ፈላጊ ነን ብላችሁ የምታስቡ እህቶቼ ሙስጠፋ ጋር ሂዱ። ወላሂ በጣም ቀልባችሁ ተረጋግቶ በዛ በሚያምር ድምፁ ቁርአን ቀርቶ መንፈሳችን እንዲታደስ ጥሩ ነገር እንዲሰማን የሚያደርግ ምርጥ ወንድማችን ነው። በቁርአን ነው የምናውቀው። ጎበዝ ልጅ ነው። በዛ ላይ የአብዲ ጓደኛ እንደሆነ ታውቃላችሁና እነሱን ገብታችሁ subscribe አድርጉት። አንተም ብዙ እህቶቻችንን ወንድሞቻችንን እያበረታታህ ትገኛለህ። ምክንያቱም እኔ ቃል የለኝም። ለእኔ በጣም ጥሩ ወንድሜ ነህ፣ በጣም ጥሩ ማለት ነው። ለሙስሊም እህቶች ወንድሞችን በርቱ፣ ጠንክሩ፣ አይዟችሁ ትላለህ። በ comment ኦች በሙሉ አይካለሁኝ። በዛ ላይ ቁርአን ስትቀራ ያው ቃል የለኝም። ወላሂ በጣም ደስ ትላለህ። አላህ ይጨምርልህ። እምወድህ የአኼራ ወንድሜ ነህ። ባለህበት አላህ ይጠብቅህ እላለሁ። የመጨረሻ ማመስገን የምፈልገው ባቦ ቲዩብ። ባቦ የማመሰግነው ያው ቃል የለኝም። ባቦ እዚህ ቦታ ለመድረሴ ዋነኛው ምክንያቴ ባቦ ነው። ባቦ ቲዩብ በፊት እንደምታውቁት የሆነ ቻናል ነበረው። እሱ ተዘግቶ በራሱ ጊዜ ተመልሶ ዘግቶት አዲስ ቻናል ከፍቶ አሁን ላይ እየሰራ ይገኛል። እውነት ለመናገር አሁን ቻናሉ እንደ አዲስ እየተስተካከለለት እያደገ ይገኛል። ብዙ እህቶች ወንድሞችን YouTuber ትልቅ YouTuber እንኳን የሚባሉትን በማገዝ በዩቲዩብ ደረጃ ብዙ እውቀት ያለው፣ ብዙ ሰዎችን የረዳ፣ ብዙ እህት ወንድሞቼ ዩቲዩብ እንዲከፍቱ ከጎናቸው የነበረ፣ የኔን ቻናል ሳይቀር ከፍቶ አስተዋውቆ ቻናሌ ላይ ተስፋ ቆርጬ ነበር አስታውሳለሁኝ። ጊዜ አግኝቼ ስላላመሰገንኩኝ እጅጉን በጣም ይቅርታ። ግን አንተ በጣም ቃል የለኝም እውነት ማለት ነው። ወላሂ ሌሊቱን ሙሉ ቁጭ ብሎ እንቅልፍ እያዳፋው ሰላት ሰዓት እያሳለፈ ለእኔ ተስፋ ቆርጬ እያለቀስኩኝ ተናድጄ ነበረ። ግን አንተ ጠንክሪ፣ በርቺ፣ መስራት ትችያለሽ፣ ጎበዝ በርቺ ብለህ አንተ ነህ ገፋፍተህ ይሄን ቻናል ከፍተህ እዚህ ደረጃ እንድደርስ ያደረክልኝ እጅግ አመሰግናለሁ። ብዙ እህቶች እንደተናገርኩት የብዙ እህት ወንድሞቻችንን ቻናል አይዟችሁ በማለት ትልልቅ YouTuber ኦችን ሳይቀሩ ስለ ዩቲዩብ በጣም ትልቅ እውቀት ያለው ልጅ ነው ሳይቀሩ እያገዘ እያበረታታ እዚህ ደረጃ ላይ ያደረሰው ባቡ ነው። እውነቴን ነው። እና አሁን ላይ ግን እየሰራ አዲስ ቻናል ከፍተህ ማሻአላህ በጥሩ መንገድ እየሄደልህ ትገኛለህና አላህ ያበርታክ፣ አላህ ያጠንክርህ። ጊዜ ደርሶ ዛሬ ላመሰግንህ ስለቀረብኩኝ እጅግ ደስ ብሎኛል። ይሄን ሁላ ነገር ይሄን ቪዲዮ እንዲሰራ እጅግ መንገድ የከፈተችልኝ አፊያ ነች። ሁሌም በቃ በውስጥ ላናግራት እፈልግ ነበረ፣ ግን ያው ላገኛት ስላልቻልኩኝ ስላልተመቻቸልኝ ነው። እና በቃ ዛሬ ደስ ብሎኛል። እንደዚህ ማመስገን ቢለምድብን የት በደረስን ነበረ። ሁላችሁንም የአኼራ እህት ወንድሞቼ ወዳችኋለሁ፣ አከብራችኋለሁ። ሳላውቅ በንግግር ያስቀየምኳችሁ ካላችሁ በጣም ይቅርታ ማለት እፈልጋለሁኝ። ግን በጣም ደስ ብሎኛል። ወላሂ ለአዚም በቃ እንደዚህ መልካም ሲሰሩ የነበሩ ሰዎችን ወጥቶ እንደማመስገን ምንም የለም። ለእኔ ጀግኖቼ ሰሉና ፋሲካ ናችሁ። በጣም ነው የምወዳችሁ እህቶቼ ስለሆናችሁ እናንተን ስላወቅኩኝ በጣም እጅጉን ደስተኛ ነኝ። አላህ ባላችሁበት ወንዶች ወንድሞቼ እህቶቼንም አላህ ይጠብቃችሁ። በቃ እንደዚህ ማመስገን ይልመድብን ብዬ አስባለሁ። እንግዲህ ካስቀየምኳችሁ ካላችሁ እጅግ በጣም ይቅርታ። አሁንም ነገም ከነገ ወዲያም አቋሜ አንድ ነው። ያየሁትን ነገር ወጥቼ ከመናገር የሚያግደኝ ምንም ነገር የለም። ይሄ የኔ ቻናል እስከሆነ ድረስ ስሜቴ መናገር እፈልጋለሁኝ። ዛሬ ስሜቴ ይሄ ስለሆነ ወጥቼ ተናግሬዋለሁኝ። በጣም ደስ ብሎኛል። ሁለተኛ እባካችሁ አታስመስሉ። እኔ አልወድም። ሌሎቻችሁ ማለት ነው እባካችሁ በእስልምና አንደበት እያስመሰላችሁ ያላችሁ ብዙ ሰዎች አላችሁ። ነገር ግን subscribe ለመሰብሰቢያ እምነታችሁን ባትጠቀሙ መልካም ነው። እኔ ከዞረብኝ እውነቴ ነው፣ እኔ አልወድም። በተለይ በእምነት የሚመጣ ሰው ጠንካራ ላንመስል እንችላለን። لا مستحيل መሆን የለበትም እላለሁ። ወዳችኋለሁ፣ አከብራችኋለሁ። ያስቀየምኳችሁ አፉ በሉኝ። እኔ ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሆኑልኝ።